ደላላው፣ ደራሲ ይልማ ሀብተየስ። አስደናቂ የወንጀልና የምርመራ መጽሐፍ ደላላው፣ ክፍል 5። በሁለተኛው ቀነ ቀጠሮ ከፍርድ ቤት የተገኘው ሰው ቁጥር ከበፊቱ ስለበለጠ ቦታ ጠፍቶ ከደጅ የተኮለኮለው ጥቂት አልነበረም። ስነ ስርዓት ማክበር ባህሉ ያላደረገው ወሬኛ ሁሉ ይተራመሳል። ድግሷ እንዳማረላት ሴት ከወዲያ ወዲህ የሚቅነዘነዝም ነበር። ብቻ የዳኛው መምጣት ለጸጥታው በጀ። ሁሉም ተናግሮ እንደማያውቅ ምላሱ ተከተተና ሰጥ ረጭ አለ። ሁለቱ የሕግ ሰዎች ቦታቸውን መያዛቸውን አረጋግጠው ተከሳሹ እንዲቀርብ ትዕዛዝ ሰጡ። ደረጀ እንዳለፈው ጊዜ በጸጥታ አስከባሪዎች ታጅቦ ገባ። ዳኛው ስላለፈው ችሎት አንዳንድ ነጥቦች አንስተው ገለጻ ካደረጉ በኋላ ተከሳሹ የመከላከያ ምስክሮች እንዳሉት ፍርድ ቤቱ ለመስማት መቻሉን አስታወቁ። ጠበቃው ማንደፍሮ ከተቀመጠበት ተነስቶ እጅ ነሳና የመጀመሪያዋ የመከላከያ ምስክሬ ወይዘሪት ላቀች መኩሪያ ስትሆን እሷም ወንጀሉ በተፈጸመበት ዕለት ከተከሳሹ ጋር አብሮ ያመሸውና በዚያ ሌሊት በደረሰበት የመኪና አደጋ ሕይወቱ ያለፈው የደምሴ ለማ እጮኛ ናት በማለት አስተዋወቃት። ዳኛው ምስክሯ እንድትቀርብ ትዕዛዝ ስለሰጡ በተላላኪው ተጠርታ ገባች። ቦታውን እንደያዘች ሳታስበው በድንገት ደረጀን አየችውና ሰውነቷ ሽምቅቅ አለ። ለምን እንደዚያ እንደተሰማት ግን አልገባትም። ደረጀን በተጫዋችነቱና በደግነቱ ብታደንቀውም በሴቶች ላይ ባለው ዝቅተኛ አመለካከት ግን አትወደውም። በተለይም ታማ ከሰውነት ውጪ ከሆነች ወዲህ ደምሴን ያባልገዋል በሚል ጥርጣሬ የሁለቱን ወዳጅነት አትደግፍም ነበር። እሱም ይህን ስለሚያውቅ ብዙም አይቀርባትም ነበር። ላቀች አቀርቅራ እንደቆመች ዳኛው ስሟን ጠየቋት።
ላቀች መኩሪያ
አለች በሰለለ ድምፅ። ዕድሜሽ?
29።
አድራሻ?
ሰንጋተራ።
ከተከሳሹ ጋር ጠብ ዝምድና አላችሁ?
የለንም።
ላቀች የሚፈለግባትን ስትፈጽም ብስጭቷ ከገጿ ላይ በጉልህ ይነበብ ነበር። ይህም የሆነው ማንደፍሮ ከቤቷ ድረስ ሄዶ አስፈላጊና ተገቢ መስሎ ያልታያትን ጥያቄዎች ለመመለስ ፈቃደኛ ሳትሆን በመቅረቷ በዚህ ቁጭት ከአደባባይ እንድትወጣ ያደረጋት መስሎ ስለታያት እንደሆነ ግልጽ ነው። እንዲያውም በእሷ ግምት ለመለያየታቸው ምክንያት የሆነውን የጠባቸውን መንስኤ በማስታወስ ለበቀል ሲል የወንጀሉ አባሪ ተባባሪ አድርጎ ሊወነጅላት የፈለገ መስሎ ታይቷታል። እሱ ግን በዚህ መንፈስ አልወሰደውም። ከችሎቱ ቀርባ ቃሏን እንድትሰጥ የፈለገበት አብይ ምክንያት የምታውቀው ነገር ቢኖር ለተከሳሹ ሕጋዊ ድጋፍ ይሰጣል በሚል እምነት ነው እንጂ እሷ በተረጎመችው መንገድ አልነበረም። ላቀች እንደተቀመጠች ዳኛው ለተከሳሹ ጠበቃ መጀመር መቻሉን ገለጹለት። አንዳንድ ነጥቦች ያሰፈረበትን ማስታወሻ በቀኝ እጁ ይዞ ካባውን በግራ እጁ አስተካክሎ ከመሃል ቆመና ተፈራ በላይ የተባለውን ደላላ ታውቂዋለሽ? ሲል ጠየቃት።
አላውቀውም
አለች ጠበቃውን ላለማየት እየሞከረች። እናትሽም አያውቁትም?
የምታውቀው አይመስለኝም።
አንቺ ካላወቅሽው ከቤተሰብሽም የሚያውቀው ሰው ካልኖረ እንዴት የቤታችሁን የስልክ ቁጥር ሊያገኝ ቻለ? ሲል በትዝብት መልክ ጠየቃት።
እንዴት እንደሆነ የማውቀው ነገር የለም
አለች ኮስተር ብላ። የምታውቂው ነገር ከሌለ መልካም ነው። ግን ሰኔ 5 ቀን እጮኛሽ ደምሴ ለማ ከእናንተ ቤት አልነበረም? አለ በእርግጠኝነት እየተንጎራደደ።
አስታውሳለሁ፣ አንድ ላይ ነበርን።
እስከ ስንት ሰዓት ከአንቺ ጋር ቆየ?
እስከ 1 ይመስለኛል
አለች በመጠራጠር። 1 ሰዓት መቼም ጊዜ ነው።
ቀኑም ቅዳሜ ነበርና በአፍላ ፍቅራችሁ ለምን ተቻኩሎ እንደሄደ ነግሮሻል?
ለአስቸኳይ ጉዳይ በስልክ ተፈልጎ ነው የሄደው።
በስልክ አልሽ? አለ ፈገግታ እያሳያት።
አዎ በስልክ
አለች የተጠራጠረ መስሏት። ለምን እንደተፈለገ ማንስ እንደፈለገው ገልጾልሻል?
የለም፣ አልገለጸልኝም።
ስልኩን ያነሳሽው አንቺ ወይንስ እሱ?
እሱ ራሱ ነው።
የስልኩን ጥሪ ሆን ብሎ ይጠባበቅ ነበር ማለት ነው? አለ በመገረም ትኩር ብሎ እያያት።
እሱን እኔ አላውቅም።
ማንደፍሮ ገባኝ በሚል ሁኔታ ራሱን ነቀነቀና ደረጀን በጣቱ እያመለከታት ተከሳሹን ታውቂዋለሽ፣ እጮኛሽ ካንቺ እንደተለየ የተፈለገበትን ጉዳይ ፈጽሞ ይሁን ወይም ቀጥታውን ይሆናል አይታወቅም፣ የሄደው ከሱ ቤት ነው። ስለዚህ ቀጠሮ አድርገናል ብሎ ነግሮሻል ወይንስ ሌላ ምክንያት ሰጥቶሻል? በማለት ጠየቃት።
ለብርቱ ጉዳይ መፈለጉን ከመግለጹ በስተቀር ሌላ የነገረኝ ምንም ነገር የለም
አለች በስጨት ብላ። ማንደፍሮ ከሷ የፈለገው ይህንኑ ብቻ ስለነበር በሰጠችው መልስ ደስ አለው። ፍርድ ቤቱም የወንጀሉን ሂደት ከዚህ ጀምሮ እንደሚያጤነው ተስፋ አደረገ። የጥፋቱ ምንጭ ከየት እንደጀመረ ይረዳኛል ብሎ አመነ። ስለዚህ ከላቀች ሌላ የሚፈልገው ነገር አልነበረምና ስለ ትብብሯ አመስግኗት ተቀመጠ። አቃቤ ሕግ መስቀለኛ ጥያቄ እንዳለው ዳኛው ጠይቀው የሌለው መሆኑን ስለገለጸላቸው ምስክሯን አሰናበቷት። ወደ ሌላ ከመሸጋገራቸው በፊት ግን አቃቤ ሕግ አስተያየት እንዳለው ለፍርድ ቤቱ ስላስታወቀ ዳኛው እንዲናገር ፈቀዱለት።
የተከሳሹ ጠበቃ ከጉዳያችን ጋር ፍጹም ባልተያያዘ ነገር ሌላ ወንጀለኛ ያለ በማስመሰል ፍርድ ቤቱን ለማሳሳት ካላቀዱ በስተቀር የቴሌፎን መስመሮችን በመቁጠር ብቻ ምክንያታዊ መነሻ ያለው ሌላ ወንጀለኛ መፍጠር እንደማይቻል ፍርድ ቤቱ ይገነዘብልኛል ብዬ አምናለሁ። በመሰረቱ ተፈራ በላይ የሚተዳደረው በደላላነት ሲሆን የተባለውን የስልክ ቁጥር ሊያገኘው የቻለው በዚሁ ሙያ አማካኝነት ከወይዘሪት ላቀች ቤት ተቀጥረው ከነበሩ የቤት ውስጥ ሰራተኞች አንዷ ሰጥታው ሊሆን እንደሚችል ለማንም ግልጽ ይመስለኛል። ስለዚህ በማስመሰል ከእውነት አደባባይ ለመድረስ እንደማይቻል ፍርድ ቤቱ ተገንዝቦ ማስረጃ ሊቀርብበት በማይችል ጉዳይ ላይ እርምጃ እንዳይወስድ እጠይቃለሁ
ብሎ አቃቢ ሕግ ተቀመጠ። ማንደፍሮ በተሰነዘረበት ወቀሳ የተበሳጨ የመሰላቸው ጥቂቶች አልነበሩም። እሱ ግን ከምንም አልቆጠረውም። እንዲያውም አቃቢ ሕግ ነገሩ ብዙ ጠልቆ እንዳልገባው ካነጋገሩ ስለተረዳ አዘነለት እንጂ አላዘነበትም። ዳኛው በአቃቢ ሕግ የቀረበውን አሽሙር አዘል አስተያየት በጥሞና ካዳመጡ በኋላ ፍርድ ቤቱ በአሁኑ ወቅት የስልኩ ጉዳይ ከወንጀሉ ጋር ይያያዛል ወይም አይያያዝም ለማለት ከሚችልበት ደረጃ ላይ አልደረሰም። በመሆኑም የተከሳሹ ጠበቃ የቴሌፎኑ ቁጥር ከደላላው ማስታወሻ ውስጥ መገኘት በቀጥታም ሆነ በተዘዋዋሪ መንገድ ለመከላከያ ይጠቅመኛል ካለ በዚህ በኩል ልትከራከር አትችልም አይባልም፣ ሕጉም አይፈቅድልንም። ስለዚህ ችሎቱ የመከላከያ ምስክሮችን መስማት ይቀጥላል ብለው ወሰኑ። ማንደፍሮ ሁለተኛ የመከላከያ ምስክሩ ተፈራ በላይ መሆኑን ለፍርድ ቤቱ አስታወቀ። ተፈራ ወደ ምስክር መስሚያው ቦታ ሲያመራ እንደ መጀመሪያው ቀን የተዝናና መስሎ አልታየም። ያም ቢሆን ግን ፍርሃት ያሸበረው አለመሆኑ በቀላሉ ይታወቅ ነበር። እንዳለፈው ጊዜ ሁሉ ደረጀን ላለማየት በሚቻለው ሞከረ። ከዳኛው ፈቃድ አግኝቶ እንደተቀመጠ ጠበቃው ወደ እሱ ተጠጋና ወይዘሪት ላቀች መኩሪያን ታውቃታለህ? ሲል ጠየቀው። አላውቃትም አለ ግራ በተጋባ ሁኔታ። እናቷን እማሆይ ወለተ ማርያምንስ? አላውቃቸውም። ሁለቱንም አንተ ላታውቃቸው ትችላለህ፣ ግን ስማቸውን ከጠቀስኩልህ ሰዎች ቤት ተቀጥራ የሰራች ሴት አታውቅም?
በጭራሽ አላውቅም።
ይህ ከሆነ የመኖሪያ ቤታቸውን የስልክ ቁጥር ማን ሰጠ? ሲል ማንደፍሮ ጥርሱን ነክሶ ጠየቀው።
የቱን ቁጥር?
አለ ግራ በተጋባ ሁኔታ አይኖቹን እያቁለጨለጨ። ማንደፍሮ ማስታወሻ ደብተሩን እንዲሰጠው ተፈራን ስለጠየቀው ከኮት ኪሱ አውጥቶ ሰጠው። ማንደፍሮ ገጾቹን ገለጥ ገለጥ አድርጎ ቁጥር ካለበት ቦታ ሲደርስ በጣቱ ጠቁሞ እያሳየው ይህን ቁጥር ነው አለው። ተፈራ ቁጥሩን እንዳየ ክው አለ። ድንጋጤው ከገጹ ላይ በቀላሉ ተነበበ። ከንፈሩ ሳይቀር ተንቀጠቀጠ። ሰውነቱ በላብ ተዘፈቀ። አይኖቹ ፈጠጡ። የሚናገረውን ስላጣ እንደፈዘዘ ቀረ። በአዳራሹ የነበረው ሰው አንድ ነገር እንደተፈጠረ ስሜቱ ነገረው። ግራ ተጋብቶ እርስ በርሱ ይተያይ ጀመር። ማንደፍሮ የእሱን ጭንቀት ሳያጤን ቁጥሩን የሰጠ ማን ነው ብሎ አፈጠጠበት። ተፈራ ለቀረበለት ጥያቄ ትክክለኛውን መልስ ቢያውቅም እንኳን በፍርሃት ስለተሸበረ አቀርቅሮ ዝም አለ። መልስ ስጥ እንጂ አሉ ዳኛው ድምፃቸውን ከፍ አድርገው።
ቁጥሩን የሰጠኝ ደምሴ፣ ጋሽ ደምሴ ለማ ነው
አለ ተፈራ ትንፋሹ ቁርጥ ቁርጥ እያለ መናገር አስቸግሮት። በዚህ ጊዜ የአዳራሹ ጸጥታ ደፈረሰ። የሟችቷ ቤተሰቦች ያልጠበቁት ዱብዳ ነበርና ማመን አቃታቸው። ባለቤቷ ክፍሌ አበበ ከድንጋጤው ብዛት ከንፈሮቹ ተላቀው አፉን እንደከፈተ ቀረ። አይኖቹ ከመንቀሳቀስ ተቆጠቡ። የሟችቷ ወላጅ አባት ግን ምኑም አልገባቸውም ነበርና ስሜት አልሰጣቸውም። ታላቅ እህቷ ግን የወንጀሉን መልክ ይለውጠዋል ብላ ባትገምትም የተወሳሰበ ነገር እንዳለ ግን አልተሰወረባትም። ጠበቃው ነገርን በነገር ሸርቦ ጉዳዩን ፈር ለማሳጣት ካልሆነ በስተቀር የስልኩ ቁጥር ከወንጀሉ ጋር አይገናኝም ብለው የተቹ ተመልካቾችም ነበሩ። በሌላ በኩል ደግሞ የደምሴ እጮኛ የስልክ ቁጥር ከደላላው ማስታወሻ ውስጥ መገኘት ሆን ተብሎ የተሸረበ ተንኮል መኖሩን በግልጽ ያመለክታል ያሉም አልታጡ። ግን ወንጀሉ በዕቅድ የተፈጸመ ቢሆን ኖሮ ተፈራ ማስታወሻ ደብተሩን በፈቃዱ አያሳይም ነበር ብለው የተከራከሩም ነበሩ። እያንዳንዱ የግል ስሜቱን ከማንጸባረቅ ባሻገር የተረዳው ነገር አልነበረም። ያም ሆነ ይህ የእውነት ጭላንጭል ቀስ በቀስ እየታየ ነው ብለው መጨረሻውን ለማወቅ ተስፋ ያደረጉት የደረጀ ወገኖች ብቻ ናቸው። በዳኛው ግሳጼ የፍርድ ቤቱ ጸጥታ ሲረጋጋ ማንደፍሮ ከእጮኛዬ ቤት ደውልልኝ ብሎ ነው ቁጥሩን የሰጠ ሲል ጠየቀው።
በዚህ ቁጥር ደውልልኝ ነው ያለው
አለ ተፈራ ቀልቡ እንደተገፈፈ መሬት መሬቱን እያየ። ለምን?
አዩ፣ በመጀመሪያ ቀልድ መስሎኝ ነው ከዚህ ጣጣ ውስጥ የገባሁት
አለ በፍርሃት እየተርበደበደ። ማንደፍሮ ወጥመድ ውስጥ እንደገባለት ስላወቀ ተዝናንቶ እየተንጎራደደ ይህ ጣጣ የምትለውን ለፍርድ ቤቱ ብታብራራ ሲል ጠየቀው።
እሺ፣ ብቻ እኔ በነገር ውስጥ የለሁበትም። እውነቴን ነው፣ በጭራሽ የለሁበትም። ነገሩ እንዲህ ነው። ከአቶ ደምሴ ጋር የተዋወቅነው እየሰራች አሮጌ መኪና ስላሻሻጥኩለት ሲሆን አንዳንዴ ከምገኝበት አካባቢ ቡናም ሆነ ቢራ ለመጠጣት ሲመጣ ይጠይቀኛል። አልፎ አልፎም ይጋብዘኝ ነበር። ከተከሳሹ ተጋሽ ደረጀ ጋር መተዋወቄን ግን ማን እንደነገረው በእውነት አላውቅም። እሱ ግን ለተከሳሹ ጥሩ ወዳጅ መሆኑን የነገረኝ በቅርቡ ነው። ታዲያ አንድ ቀን መጣና ደረጀን ለምን አናሞኘውም አለኝ። ስለ ፌዙም በዝርዝር አስረዳኝ። አልኮል እየጠጣን ነበርና በመጠኑ ባንገራግርም ቀልድ ከሆነ አልኩና እሺ አልኩት። ማንኛውንም ነገር አዘጋጅቼ ወደ ተከሳሹ ቤት በምሄድበት ሰዓት ስልክ ደውዬ እንድነግረው የቅድሙን ቁጥር ሰጠኝ። እንዳለው አደረግኩና ከተከሳሹ ቤት እሱ ለእኔ እኔ ለእሱ እንግዳ ሆነን ተዋወቅን። ከቤት ስንወጣ አፊዘን ብንስቅም ወዲያው የህሊና ወቀሳ አደረብኝ። ባለውለታዬ ነበርና እንዲህ በማድረጌ ተጸጸትኩ። አቶ ደምሴ ግን ጠዋት ሁሉንም እገልጽለታለሁ፣ በአንተ እንዳይቀየምም አደርጋለሁ ብሎ አጽናናኝና ተለያየን። በማግስቱ ከተከሳሹ ቤት ሰው ሞቶ መገኘቱን በኋላም አቶ ደምሴ በመኪና አደጋ ማረፉን ስሰማ ከልቤ አዘንኩ። ነገርም ያበላሸው መሰለኝና ለራሴም ስለፈራው የማውቀው አንዳችም ነገር የለም ብዬ ካድኩ። እውነቴን ነው የምለው፣ ከመነሻው ነገሩ ተንኮል ያለበት አልመሰለኝም ነበር። ባለማወቅ በማይረባ ትንሽ ነገር ተታልዬ ነው የተሳሳትኩት
አለና አቀረቀረ። ያዘነለት ሰው ግን አልነበረም። ሐቁ ይህ ሊሆን እንዴት ይችላል? ከተቃራኒ ጾታ ጋር አስተዋውቃለሁ እያልክ ብዙ ጊዜ እየዋሸ ቀርተሃል። እንዲሁም የተለያዩ ምክንያቶች እየደረደርክ በቀላሉ ስታሳምነው ቆይተሃል። ታዲያ ይሄኛው ከሌሎቹ በምን ተለይቶ ነው የመንፈስ ጸጸት፣ የህሊና ወቀሳ ያሳደረብህ? አለ ማንደፍሮ በማሽሟጠጥ መልክ።
ሌላው ከኔ ቁጥጥር ውጭ በሆነ ምክንያት ሲሆን፣ ይህ ግን ደረቅ ውሸት በመሆኑ ነው የጸጸተኝ
አለ ተፈራ ሐዘን በተሞላበት ሁኔታ። ለማሞኘት ካልከው ባሻገር ሌላ የምታውቀው ነገር የለም?
ይህንኑ ብቻ ነው የማውቀው
አለ እምባ የቋጠሩትን አይኖቹን እያቁለጨለጨ። የተፈራን ቃል አምኖ የተቀበለ ባለመኖሩ ማንደፍሮ በጥያቄ ያፋጥጠዋል ተብሎ ሲጠበቅ በድንገት ሌላ ጥያቄ የለኝም ብሎ መቀመጡ ብዙዎችን አስገርሟል። ነገሩን አንጠልጥሎ የተወው ምን ቢያስብ ነው ብለው ተደንቀዋል። የደረጀ ወዳጆች ግን በዚያ አድራጎቱ ነቅፈውታል። ተፈራ እውነቱን ሳያወጣ ጥያቄውን ማቋረጡ ትክክል አይደለም በማለት ተችተውታል። የወንጀሉ ተባባሪ መሆኑን እያወቀ በቸልታ ማለፉ አግባብ አልነበረም ብለዋል። ሊሆን የማይገባው ስህተት ፈጸመ እያሉ ተችተውታል። እንዲያውም ተፈራ ከሴራው ጠንሳሾች አንዱ ሆኖ ሳለ ጠበቅ ያለ አቋም በጠበቃው አለመወሰዱ ቆጭቷቸዋል። ደረጀ የመከፋትም ሆነ የመበሳጨት መልክ ፈጽሞ ባያሳይም ተፈራን ግን በጥላቻ ዓይን ተመለከተው። ወደሱ ባተኮረ ቁጥር ዓይኖቹ እሳት የሚረጩ ይመስሉ ነበር። እንደ ሁኔታው አንቆ ቢገለው ደስ ሳይለው አይቀርም ነበር። ማንደፍሮ ግን ሰዎች እንደሚያስቡት ጥያቄውን አንጠልጥሎ የተወው ሳይሆን ከምፈልገው ነጥብ ላይ ደርሻለሁ ባይ ነው። ደላላው ከዚህ ውጪ ሌላ ሚስጥር ያውቃል የሚል ጥርጣሬ ያላደረበት በቂ የሆነ ምክንያት ስለነበረው ነው። የተፈራን ቃል አምኖ የተቀበለውም በተንኮሉ ውስጥ የእሱ እጅ እንደሌለበት ስላወቀ ነው። አቃቢ ሕግ መስቀለኛ ጥያቄ ሊያቀርብ መቻሉን ዳኛው ቢገልጹለትም የሌለው መሆኑን ስላስታወቃቸው ምስክሩን አሰናበቱት። ሆኖም ግን ሌላው የመከላከያ ምስክር ከመሰማቱ በፊት አቃቢ ሕግ ማብራሪያ እንዳለው ለዳኛው ስላሳሰበ ተፈቀደለት። ነገር ግን አስተያየቱ በፍርድ ቤቱ ዘንድ ተቀባይነት ባለማግኘቱ የመከላከያ ምስክር የመስማቱ ጉዳይ እንዲቀጥል ዳኛው ትዕዛዝ ሰጡ። ማንደፍሮ ሶስተኛዋ የመከላከያ ምስክሩ ወይዘሪት ካሰች ግርማ መሆኗን ለችሎቱ ስላስታወቀ በዳኛው ትዕዛዝ ተጠርታ ገባች። የፍርድ ቤቱን ስነ ስርዓት ቀደም ሲል ያሟላች ስለሆነ እንድትቀመጥ ተፈቀደላት። ማንደፍሮ ወደ እሷ እየቀረበ ከሟቹ ደምሴ ጋር የቅርብ ባይሆንም የስጋ ዝምድና አላችሁ ይባላል፣ እውነት ነው ሐሰት? ሲል ጠየቃት።
እውነት ነው።
እጮኛውንም ታውቂያታለሻ?
አዎ አውቃታለሁ።
የሰርጋቸው ድግስ ከእሷ አቅም ውጪ ሆኖ እንዳይንዛዛ እጮኛው በዚህ በኩል ያላትን አቋም እንድትቀይር አግባቢልኝ ብሎ ጠይቆሽ ነበር?
አዎ።
ለምን ሐሳቧን እንድትለውጥ ፈለገ?
መደገሻ ገንዘብ ስላልነበረው ይመስለኛል።
ጥሩ አስቀምጠሽዋል። እጮኛው ያንቺን ምክርም ሆነ የእሱን ልመና ባለመቀበሏ የተነሳ በሕግ ሊጋቡ የነበረው ቀለበት ካደረጉ ከ2 ዓመት በኋላ እንዲሆን መወሰኑንም ታውቂያለሽ።
ገንዘብ ለማጠራቀም ሰፊ ጊዜ ስላስፈለገው ቀኑንም ማራቅ ግድ ሆነበት። መቼም ይህ ግልጽ ነው
ስትል መለሰችለት። ትክክል ነው። ግን ከመሞቱ ከጥቂት ጊዜ በፊት የተወሰነው የ2 ዓመት የጊዜ ገደብ ተሻሽሎ ወደ 3 ወር ዝቅ እንዲልለት ቤተሰቦቿን ጠይቆ ከስምምነት ላይ መድረሱንም ሰምተሻል? አለ ሁለቱንም እጆቹን ከሱሪ ኪሱ ከቶ እየተንጎራደደ።
እሱንም አውቃለሁ
አለች ከእግር እስከ ራሱ እያየችው። ደምሴ አቅሙን ገምቶ የጋብቻ ጊዜውን ያራቀ ሰው ሲሆን በድንገት ሐሳቡን የለወጠበት ምክንያት ምንድን ነው? ሲል አይን አይኗን እያየ ጠየቃት። አቃቢ ሕግ ተቃውሞ አለኝ ብሎ ተነሳ። ጥያቄው ከመስመር የወጣና ከጉዳያችን ጋር የማይጣጣም ስለሆነ እንዲሰረዝ እጠይቃለሁ አለ። ዳኛው ጥያቄው ከመሰረዙ በፊት የተከሳሹ ጠበቃ ከወንጀሉ ጋር ግንኙነት አለው የሚል ከሆነ ለፍርድ ቤቱ ማብራሪያ ይስጥበት ብለው አዘዙ። ማንደፍሮ ግን ለጊዜው ጥያቄውን አንስቶ ከወንጀሉ ጋር የቅርብ ግንኙነት እንዳለው ወደፊት ማስረዳቱ የተሻለ ስለመሰለው በዚህ በኩል ያለውን አቋም ለዳኛው አሳወቀ። ጥያቄውን አግደው መቀጠል መቻሉን ዳኛው ስለገለጹለት ማንደፍሮ በትህትና እጅ ነሳ። ወደ ምስክሯ ተመልሶ ከሟች አልማዝ ባለቤት ጋር የምትተዋወቁት ትዳር ከመመስረቱ በፊት ወይስ በኋላ ነው? ሲል ጠየቃት። ካሰች መልስ ከመስጠቷ በፊት አቃቢ ሕግ በድንገት ተነስቶ
የሁለቱ ግለሰቦች መተዋወቅ ከክርክራችን ውጪ ከመሆኑም በላይ ከተፈጸመው ወንጀል ጋር የማይዛመድ ሕገወጥ ጥያቄ ስለሆነ እቃወማለሁ
በማለት በስጨት ብሎ ተናገረ። ዳኛው የጠበቃው ጥያቄ በአግባቡ የቀረበ መሆኑን አብራርተው የአቃቢ ሕግን ተቃውሞ ሳይቀበሉት ቀሩ። በዚህም ምስክሯ መልስ የማትሰጥበት ምክንያት አይታየኝም አሉ።
በፊት ነው
አለች ካሰች ለምን እንደጠየቃት ግራ ተጋብታ። እንደ ተዋወቃችሁ ብዙም ሳትቆይ ለትምህርት ወደ ወዳጅ ሀገር ሄድሽ አለ የጎሪጥ እየተመለከታት።
አዎ፣ ግን ለምን አስፈለገ?
አለች ዳኛውንና ጠበቃውን በየተራ እየተመለከተች። ክፍሌ አበበ ደግሞ ከመመለስሽ በፊት አልማዝን በሕግ አገባ አለ ትክ ብሎ እያያት። ካሰች የመሸበር ስሜቷን ለመደበቅ እየሞከረች
ይህ ሁሉ ምን ለማለት ነው?
አለች ተቆጥታ። አገባ ማለቴ ነዋ አለ ማንደፍሮ ፌዝ በሚመስል ሁኔታ ፈገግ ብሎ።
ታዲያ ጥፋቱ ምንድን ነው?
አለች በስጨት ብላ። ከውጭ አገር ስትመለሺ የዋኋ አልማዝ በአንቺና በባለቤቷ መሃል የነበረውን ግንኙነት አታውቅም ነበርና የልብ ወዳጅና አማካሪ ማድረጓ ነዋ ጥፋቱ አለ ጠበቅ ባለ አነጋገር ድምፁን ከፍ አድርጎ።
እኔ በጭራሽ አልገባኝም
አለች እየተቁነጠነጠች። ገብቶሻል፣ ነገር ስትሰሪባት ቆይተሻል አለ ማንደፍሮ በድንገት ጥርሱን ነክሶ አይኖቹን አፍጥጦ። ካሰች ከድንጋጤዋ ብዛት ሰውነቷ ከመቀስበት ተለዋውጦ የምትይዘውን የምትጨብጠውን አሳጣት። ከቁጥጥር ውጪ ሆና እልህ ይዞ እየተናነቀ የምትናገረው ጠፋባት። ማለት የፈለገችውን ማለት አቃታት። ንዴቷ ገንፍሎ ስለወጣ አንደበቷም አልታዘዝ አላት። ምላሷም ተሳስሮ አሻፈረኝ አለና ወለገደባት። እንደምንም የሞት ሞቷን
እኔ እኔ እኔ
እያለች ከተቀመጠችበት በድንገት ተነስታ እየተንቀጠቀጠች ቆማ ቀረች። ሰው ሁሉ እንደ ጉድ ተመለከታት። ምኑም ባይገባውም በስሜቷ ብቻ ስለጠላት ዓይንሽ ላፈር አላት። በሷ ቅጥ ማጣት አዳራሽ ውስጥ ሰፍኖ የነበረው ጸጥታ ደፈረሰ።
የነገሩን ሂደት የተረዳውም ያልተረዳውም አስረጂ ሆነ። አንዱ ሌላውን ሊያዳምጥ ከማይችልበት ደረጃ ላይ ደረሰ። ይህ ስርዓት አልበኝነት ዳኛውን አስቆጣቸው። እያንዳንዱ ግለሰብ የፍርድ ቤቱን ባህል ማክበር እንዳለበት አበክረው አሳሰቡና ፍርድ ቤቱ የንትርክ መድረክ ሳይሆን የተከበረ የፍትህ አደባባይ መሆኑን መዘንጋት የለብንም። ስለሆነም የተከሳሹ ጠበቃ ለመከላከያ ይጠቅመኛል የሚላቸውን ጥያቄዎች ከሕግ ውጪ ባላፈነገጠ ሁኔታ ማቅረብ ይኖርበታል። ይህ የሙያው ግዴታ መሆኑን ሊረዳው ይገባል አሉና ፊታቸውን ወደ ካሰች መልሰው ምስክሯም በሥነ ሥርዓት መልስ የመስጠት ግዴታ እንዳለብሽ ሁሉ በእውነት ስለ እውነት ቃልሽን መስጠት ይኖርብሻል ብለው ኃይለ ቃል ሰነዘሩ። ካሰች እልህ ይዞ ቢተናነቃትም ስሜቷን በቁጥጥር ስር ለማድረግ የተቻላትን ሁሉ አደረገች። ወደ እርሷ ያተኮሩትን አይኖች ለማስወገድ አቀርቅራ ተቀመጠች። በጠበቃው ላይ ባደረባት ጥላቻ ግን ውስጥ ውስጡን ነደደች። ማንደፍሮ የተሰነዘረበትን ወቀሳ እጅ ነስቶ በጸጋ መቀበሉን አስታወቀ። ትክክለኛውን መስመር ተከትያለሁ ብሎ ረካ። ባገኘው መለስተኛ ድል ተዝናና። የካሰች መፍረክረክ የልብ ልብ ስለሰጠው ሰኔ 5 ቀን ከምሽቱ 4 ሰዓት ገደማ ሟችቷ ወይዘሮ አልማዝ ስልክ ደውላ ወደ ተከሳሹ ቤት መሄዷን ገልጻልኛለች ብለሽ ቀደም ሲል መስክረሻል። ዳሩ ግን በዚያን ሰዓት ከወይዘሮ አልማዝ ጋር የነበረችው ሰራተኛ ደግሞ ይህን አስተባብላ ስልክ ከተደወለላቸው ከጥቂት ጊዜ በኋላ ነው ወጥተው የሄዱት ብላለች። ስለዚህ እውነቱ የትኛው ነው? ያንቺ ወይስ የእሷ? አለ በማሽሟጠጥ መልክ ትኩር ብሎ እያያት።
እኔ የማውቀው መደወሏን ነው
በማለት ቆጣ ብላ መለሰችለት። ሰኔ 5 ቀን በዕለቱ ተረኛ ከነበሩት የጤና ባለሙያዎች አንዷ አቶ ክፍሌ አበበን አባቱ ከተኙበት ክፍል ጠርታ በስልክ መፈለጉን እንደነገረችው ስትገልጽ፣ እንዲሁም ትክክለኛ ሰዓቱን ባያስታውስም ወደ 4 ሰዓት አካባቢ አቶ ክፍሌ መኪናውን አስነስቶ ከግቢው መውጣቱንና ከጥቂት ጊዜ በኋላም መመለሱን በሩን የከፈተለት የሆስፒታል ዘበኛ አረጋግጦልኛል። ስለዚህ በመጀመሪያ ለሚስቱ በኋላ ለሱ ስልክ የደወለው ማን ነው ሲል ጠየቃት።
አላውቅም
አለች ፈርጠም ብላ። በሚገባ ታውቂያለሽ።
እኔ?
አዎ አንቺ።
እንዴት ሆኖ?
አለች ግራ በተጋባ ሁኔታ አይኖቿን እያቁለጨለጨች። ማንደፍሮ በዚህ መንገድ መቀጠል ፋይዳ የለውም አለ። ከሷ ጋር እሰጥ አገባ ማለቱም የትም እንደማያደርሰው አወቀ። አመቺ ሁኔታ ስለተፈጠረለት ስልት መለወጥ አስፈላጊ መሆኑን ተገነዘበ። ለአንዴና ለመጨረሻ ጊዜ የካሰችን ቅስም ለመስበር አቀደ። በአእምሮ ውስጥ ሲያወጣ ሲያወርድ የቆየውን መላምት በተግባር ለመፈተን ወሰነ። በስነ ልቦናዊ አቀራረብ መጠቀም ለፈለገው ግብ መሳካት አማራጭ የሌለው ዘዴ መሆኑን አመነበት። ስለዚህ የወንጀሉ አመጣጥ እንዴት እንደሆነ ለፍርድ ቤቱ ላስረዳ ብሎ የዳኛውን ፈቃድ በትህትና ጠየቀ። የሌላውን ሰው መብት የማይነካና ማስረጃ ሊቀርብበት የሚችል ሕጋዊ አስተያየት እስከሆነ ድረስ የተከሳሹን ጠበቃ ማብራሪያ ፍርድ ቤቱ ለመስማት ይችላል
ሲሉ ዳኛው መስማማታቸውን ገለጹ። በዚህ ጊዜ የሰው ሁሉ ዓይን ከማንደፍሮ ላይ አረፈ። ተንኮል ቢያስብ ነው ጥያቄውን ያቋረጠው ተባለ። ምን ሊል ነው ብሎ የተሰበሰበው በናፍቆት ጠበቀ። የደረጀ ልብ በጉጉት ተሰቀለ። ነገሮች ግልጽ እየሆኑ በመምጣታቸው ተደሰተ። የጠበቃውን ችሎታ አደነቀ። ወሳኝ ነጥብ ላይ መድረሳቸውን ካለ ጥርጥር አመነ። ስለዚህ የድሉ ሚዛን ወደኛ ጋድሏል በሚል ስሜት ማንደፍሮን በኩራት ዓይን ተመለከተው። ማንደፍሮ ዙሪያውን እየቃኘ
ሐሳቡን በአንድነት ሰበሰበ። ካባውን አስተካክሎ ከካሰች ፊት ለፊት ተዝናንቶ ቆመና ደምሴ ለማ በፍቅሯ ከንፌላታለሁ የሚለውን እጮኛውን ሌላም ምክንያት ሊኖረው ይችላል። በሕግ ለማግባት የነበረውን ብርቱ ፍላጎት የሰርግ መደገሻ ገንዘብ በማጣቱ እንዲሁም በእጮኛው ግብዝነትና ከንቱ ውዳሴ ምክንያት ምኞቱ ስላልተሳካለት ማዘኑን በመገንዘብ ይህን ደካማ ጎኑን ተገን በማድረግ የጥፋት መልእክተኞች መሳሪያ አድርገውታል። መቼም የወደደና ያበደ አንድ ነው ይላሉና ደምሴ የእነሱን ተንኮል ሳይረዳና የሚያስከትልበትን መዘዝ ሳያጤን ከደላላው ተፈራ ጋር በመመሳጠር የማታለያ ዘዴ ፈጥሮ ተከሳሹን ከቤቱ እንዲወጣ በማድረግ ለታቀደ ወንጀል ጥርጊያ መንገድ ከፍቷል። ግን ስራ ለሰሪው እሾህ ላጣሪው ይባላልና እሱም በተንኮሉ ሕይወቱን አጥቷል። ስለዚህ ወንጀለኞቹ በእቅዳቸው መሰረት ሁሉም ነገር እንደፈለጉት በደምሴ አማካኝነት ስለተመቻቸላቸው የተከሳሹን መኖሪያ ቤት የአልማዝን ሕይወት መጥፊያ አድርገውታል። ምንም እንኳን እንዳሰቡት ባይሳካላቸውም በሸረቡት ተንኮል ተከሳሹን በወንጀሉ ተጠያቂ እንዲሆን ሞክረዋል። ሴራቸው ቢከሽፍም ይህን ለማድረግ የገፋፋቸው በቂ መነሻ ምክንያት እንደነበራቸው ወደፊት ልመለስበት ብችልም የዚህ ሁሉ አመፅ ጠንሳሿና ግንባር ቀደም ተጠያቂዋ ምስክሯ መሆኗን ፍርድ ቤቱ እንዲያውቅልኝ እወዳለሁ በማለት ካሰችን በጣቱ ጠቁሞ ለዳኛው አሳየ። ካሰች ይህን ስትሰማ በድንጋጤ ቀልቧ ተገፈፈ። ከንፈሮቿ ተላቀው ገጥመው የማያውቁ መሰሉ። ዓይኖቿም ከጉድጓዳቸው ወጥተው አፈጠጡ። በፍርሃት ተውጣ ውስጣዊ መረበሿ በገሃድ ታየባት። የሕይወት ደጉ ክፍል ጨለመባት። የቆሰለ አውሬ ሆነች። እንዳበደ ሰው ጸጉሯን እየነጨች
እንደሱ አይደለም፣ እንደሱ አይደለም፣ እንደሱ አይደለም፣ እንደሱ አይደለም
እያለች በከፍተኛ ድምፅ ስትጮህ ሰውነቷ ተቆጣ። መልኳ ሲለዋወጥ መላ አካላቷ ወባ እንደያዘው ሰው ተንቀጠቀጠ። ራሷን መቆጣጠር አቃታትና ሕሊናዋን ስታ ከወለሉ ላይ ወደቀች። የፍርድ ቤቱ ጸጥታ ደፍርሶ ትርምስ ሆነ። እንደዚህ የሆነችበት ጓደኛዋን ብትገላት ነው ተባለ። ወንዱ ሴቱ ዓይንሽ ላፈር ብሎ አውገዛት። በሰብአዊ ርኅራኄ ያዘኑላት ግን ተረዳድተው ከወደቀችበት አነሷት። ሁኔታዋ ስላላማራቸው ወደ ሆስፒታል ወሰዷት።